ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። በጣም ስሜ እናት ታከለ እባላለሁ።
ማን እንበል?
በመጀመሪያ ወደ ቤቴ ስለመጣችሁልኝ በጣም እጅግ ያለ ደስታዬን ገልጻለሁ። ስሜ እናት ታከለ እባላለሁ። የልጄ ስም ደግሞ ሰላማዊት ጸጋዬ ይባላል። በጉድፈቻ መልክ የሰጠሁት ደግሞ ናትናኤል ድንቃ የሚባል እሱ ከሀገር ውጭ ነው። ወዴት እንደገባብኝ ወዴት እንደጠፋብኝ አጥቻለሁ። የዚች ሳንሰኝ የእሱ ደግሞ ድምጽ መጥፋቱ በጣም እያቃጠለኝ ስላለ ተደራራቢ ነገሮች ናቸው ያሉት። ሌላ
እሺ፣ ከየት እስቲ እስከ መጀመሪያ ከመጀመሪያ ነገር እንጀምርና የት ሀገር ነው የትውልድ ሀገርሽ?
እኔ የተወለድኩት ሻምቡ በሚባል በወለጋ መስመር ነው። ሻምቡ ይባላል ልዩ ቦታው። ከእናቴ ቴንሽ መልካሙ ከምትባል ነው የተወለድኩት። እና ባዘዌ ከድሃ ቤተሰብ ነው። በቃ ከድሃ ሲባል ሙልጭ ያለ ምንም በቃ ምንም ምንም ያሌለ ከሌ ብዬ ከሌ ብዬ ምንም ካሌለ ቤት ብሔረሰብ ነው የተወለድኩት። በድሮ ጊዜ እንደውም እንደ ባራ ምናምን ተብሎ ከሚጠራ ምንም ውሸት ያሌለው ነገር ተብሎ በቃ እኔ ደግሞ በሰማሁት ደረጃ ላይ ደግሞ እየተናደርኩኝ ምን እያልኩኝ ኑሬ አሁን እንኳን ንግግሬ ሲጠፋ የኢትዮጵያ ሕዝብ በጣም ይቅርታ እምላችሁ ከልጅነቴ ጀምሬ የመነጋገር ስጦታ ስላሌለኝ ነው። ለምን በጣም ተጨኩኝ የኖርኩት ነው። መጨኮኔ ደግሞ እስካሁን ድረስ ያው እየቀጠለ ነው ያለ፣ ግን እግዚአብሔር ይመስገን።
እንዴት ነው ወደ አዲስ አበባ የመጣሽው?
እኔ ወደ አዲስ አበባ የመጣሁት አንድ ይሄ አሁን በአባት ሆኖ ታከለ ዳኞች የሚባለው እንደ ዘመድ ነገር ብሎ እሱ ነው ያመጣኝ። ልጆች የሚስቱ ሙታበት የልጆቹን ለማሳደግ ነው ወደዚህ አዲስ አበባ የመጣሁት።
ከዛ በኋላ እንዴት ሆነ? እስኪ ንገሪኝ ታሪክሽን።
ከዛ በኋላ እሱ ጋር ስኖር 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 ያው ኑሮው ኋላ ምንም ትንሽ ትንሽ ነገሮች አልተመቹኝም። ትምህርትም የማታ ትምህርት አስገብቶኝ ነበረ። ያም ትምህርት ጭንቅላቴ አልተቀበለውም፣ አልሆንልኝም። ለምን ከመከራ ወደ መከራ ነው። በቃ ምንም ቤተሰብ ማስተዳደር ሁሉ ነገሮቹ ውስብስብ ስብስብ ያሉ ነገሮች ላይ ስለደረስኩኝ ከዛ ቤት በእግዚአብሔር ፍቃድ ይሁን ያለ እግዚአብሔር ፍቃድ ከዛ ቤት ብዙ አመት ልጆቹ ትምህርቱን ወንዱ ልጅ ተምሮም ጨርሷል። አሳድጌ ማለት የ4 አመትና የ2 አመት የአመት ምናምን ትታሞተች አደጉ፣ ስራ ይዘዋል እነሱ። እኔም ወጣው። ወጥቼም ደህና ነገር አልገጠመኝም። መናገር የማልፈልገው ነገር በህይወቴ ውስጥ ተከስቷል። መናገር በቃ ስለማልፈልገው ነው። ግን መናገር የማልፈልገው ነገር አይምሮዬንና በውስጤ ተከስቶ በጣም ከችግር ላይ ወደ ችግር ነው የገባሁት።
ከዛ በኋላ ከሱ ጋር ከወጣሽ በኋላ ትንሽ ጮክ በይልኝ እሺ። ከሱ ጋር ከወጣሽ በኋላ እንዴት እንዴት ነው የሆንሽው?
እሺ፣ እኮ ከሱ ጋር አይደለም አይደለም፣ ከሱ ጋር ወጥቼ ነገሮቹ እግዚአብሔርን ፍቃድ አይደለም የሆነ ሰው ላይ ወደኩኝ።
ወይስ ከሱ ከራሱ ነው ያረገዝሽው? እሺ፣
ከዛ በኋላ በቃ የሆነ ያንን አሁን ጉድፈቻ ሄደ የምለውን ልጄን አረገዝኩኝ። ነገሮቹ በቃ ውስብስብ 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 ማልፈልገው ነገር በህይወቴ ውስጥም ተፈጸመ። ምን ተባለ በቃ ይሄ ነገር ከቤት ከዛ ከዚህ ከዘመዴ ቤት አባቴ ከምለው ቤት ከወጣው በኋላ ነው።
ትዳር ነው የመሰረትሽው ከዛ ሰውዬ ጋር ካልሽው ሰው ጋር?
አዎ አዎ ትዳር ነው የመሰረትኩት። ብዙም አመት አብረን አልቆየንም። እሱም በአጋጣሚ 3 አመት እንደቆየን አመት ከምናምን እንደቆየን ነው እንጂ ሞተ። ሲሞት እኔ ከዚህ ከዘመዴ ቤት ወጥቼም እንዲህ ወጣ ብሎ መስራት ነገር ምናምን ነገር ከግቢ ውስጥ ታፍኜ ስለኖርኩኝ ከወጣውም በኋላም ፍርሃት ነው እንጂ ውስጤ ላይ ያለው እንዲህ ሰርቶ መኖር ምናምን ነገሮችን አላቃቸውም። በግቢ ውስጥ አጠና ተራ አካባቢ ነበረ የምንኖረው። ግቢ ውስጥ ማታ 12 ሰዓት 11 ሰዓት እወጣለሁ። ትምህርት ቤት ማታ ሲመሽ ገባለሁ። ገባው በሩ ተዘጋ። ቀኑ ሙሉ እዛው ነው የምውለው። በቃ እንደዚህ እንደዚህ ያለ ነገር ስለሆነ ወጥቼ መስራት እድልም ስላሌለኝ ባለቤቴ ሲሞት ልጄን ለጉድፈቻ ነው በቃ የሰጠሁት። ምንም አማራጭ ስላሌለኝ ማለት ነው።
ለጉዲፈቻ የሰጠሽው በቃ ማሳደግ ስለከበደሽ ነው? ልጁ ማሳደግ ስለከበደሽ?
አዎ በቃ አዎ፣ እሱ ሙሉ ጤነኛ ልጅ የነበረ ነው እና ልጄን ጉድፈቻ ሰጠው። ከሰጠውም በኋላ ራሴን ደግሞ መያዝ አልቻልኩም። በቃ ልጄን ከሰጠው በኋላ ወዲያው ሲቀበሉኝ እዛ ካልተመቸሽ ትመልሺዋለሽ ብለው ነው ፍርድ ቤት ድረስ ሂጄ እስከምፈርም በጣም ነበር ሲያባብሉኝ የነበረ። ያ ድርጅት እናት አለም ድርጅት ወደ ጦር ኃይሎች ነበሩ ያኔ፣ አሁን ለቀዋል። እና በጣም አባብለውኝ ነው ልጄን ራሱ ከእጄ እንድወጣ የተደረግኩት።
ከወጣው በኋላ እውነትም በቃ ውስጤ ካቃተ ብዬ ስል ከስም ተመላልሼ እዛ ስፍራ ላይ ስሄድ ልክ ፈርሜ ምን ብዬ ከጨረስኩ በኋላ በፖሊስ ነው ከዛ አካባቢ ላይ ያባረሩኝ። ልጅ አዎ በቃ አልቻልኩም።
ሄደሽ ነበር፣ ድርጅቱ ጋር ሄደሽ ነበር ልጅሽ ለመፈለግ?
ራሴን በቃ ልብሴን አውልቄ አልጣልኩም እንጂ በቃ ከሰጠው በኋላ አልቻልኩም። በቃ እየሄድኩ በየቀኑ እዛ ጋር ሳለቅስ በፖሊስ ያባረሩኝ ሲያባርሩ መጨረሻ ፍርድ ቤት ልደታ ነው እዛ ካስፈረሙኝ በኋላ ደግሞ ኃይለኛ ፖሊስ ነው በቃ የለቀቁብኝ። እችን ሴትዮ አናቃትም፣ የለም ለቀዋል።
አሁን ድርጅቱ የለም።
ድርጅቱ ፈርሶ ምንም ማስረጃ የለም።
ማስረጃ አለሽ እጅሽ ላይ?
ይሄ ነው ቅጥል የሚያደርገ የልደት ካርዱን እንኳ የክትባቱን ካርዱን እንኳ ወይ ኮፒ አድርጌ አላስቀረው ወይ ምን ብዬ አላስቀረው። ከአጠገቤ ከጎኔ ሰው ስላሌለኝ ነው በቃ ባዘዌ ምንም ሰው አጠገቤ ስላሌለኝ የተማረ ሰው ተምሮ ወይ ከፈረንጆቹ ጋር በስነ ስርዓት አዋርቷቸው ያግባባኝ የለ።
አዎ።
ተቀበሉኝ በቃ እስከሚቀበሉኝ አባበሉኝ ያ ድርጅት ማለት ነው። ከዛ በኋላ ዓይንሽ ላፈር አሉኝ። ልጄንም አላቆዩትም። እዚህ አዲስ አበባ 3 ወር ነው መሰለኝ ያቆዩት።
የስንት ዓመት ልጅ ነበር ስትሰጪው ልጅሽን?
የ2 ዓመት።
የ2 ዓመት ልጅ ነበረ።
የ2 ዓመት። አዎ።
ስሙ ማን ነው የሚባለው?
ስሙ ናትናኤል ድንቃ ይባላል።
ናትናኤል ድንቃ። እስኪ እስከ አያቱ ንገሪ።
ናትናኤል ድንቃ፣ ድንቃ እረና።
ድንቃ እኮ አሁን ማስረጃዎች እጅሽ ላይ ያሉት በቃ ፎቶዎች ብቻ ናቸው።
ፎቶ ብቻ ነው በእጄ ላይ የቀረው። ልጄን የክትባቱን ካርድ እንኳ በእጄ ላይ ቢይዝ ኑሮ ይሄን ያህል አልንገበገብም ነበር።
ስንት ቀን አይተሽዋል ልጅሽን ሄደሽ?
እዛ ገብቶ የሽኝ 2 ቀን ምናምን ነው። ከበሩ ላይ ሲሄድ መጀመሪያ አባብሎ ከእጄ አውጥቼ እዛ ግቢ ውስጥ ልጄን እንዲህ ከእጄ ላይ እንዲህ ነጥቃኝ እያለቀሰ የሆነ ድራማ ላይ እንኳ አይቼ በቃ የሆነ ጊዜ ሰው ቤት ሂጄ እዛ ድራማ ላይ አይቼ በቃ ይሄ የኔ ታሪክ ነው የኔው እንትን ነው አልኩ። ልጅቷ ተቀብላኝ ፎቶ አለ እዚህ እንዲህ ተቀብላኝ ችግር የለም በቃ ልጄ አብሮኝ እንዲህ እያለ እያለቀሰ ወደ ውስጥ ይዘው ገባች። እኔም ጎትተው ከግቢ አወጡኝ። በቃ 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 አለቀ። ከዚህ ውጭ አላገኘሁትም። የእንትን ምንም ነገር በቃ የሽኝት ሁለት ደግሞ አሁን እቺ ሴትየዋ ያሳዩ እሷ እምባዬን እየጠረገችኝ እችኛዋ ሴትዮ ማለት ነው። እችኛዋን አይ ቋንቋን አላውቅም ግን እኔ እያለቀስኩኝ ሽኝት ነው ምናምን ብለው እንዲህ እያለቀስኩኝ ጠርጋኛለች።
ያው
ከዛን ውጭ ምንም እንትን አላልኩም። የማውቀው ነገር ሁለት ልጆች አሉኝ ብላ በአስተርጓሚ የነገረችኝ እሷ ናት እንጂ ድርጅቱ አይደለም የነገረኝ። ከእሱ ጋር ሶስት ልጅ ሆነልኝ አለችኝ። እምባዬን በሶፍት እንዲጠረገችልኝ በቃ ተለይ እኔ ምንም እንኳን ያኔ አሁን እንኳን ቢነገረኝ እኔ አልይዝም ወይ ደግሞ ሲጀመር እዚህ ሀገር ነው አላሉኝም ምንም ነገር
የት ሀገር ነው ሄዶ ያለሽ? ሄደዋል ያሉሽ ሀገር? ዝም ብሎ ነው በቃ የወሰዱት ማለት ነው።
ዝም ብለው በቃ ድርጅቷ ፈርሷል።
አሁን ድርጅቱ የለም። ጠይቀሻል ሄደሽ?
እናት አለም ድርጅት የሚል ነበረ፣ ፈርሷል።
እሺ።
ብዙ ቦታ ተቀያየሩ። ብዙ ቦታ ሄድኩኝ እስከ ሴቶችና ህጻናት ጉዳይ ወደ ታች ወረድኩ። ምንድነው ስቴዲየም ጋር ወረድኩ። እዚህ 4 ኪሎ ጋር ያለው ሄድኩ። የ4 ኪሎቹ እዛ አሉኝ። እነሱ ደግሞ አይ ሴቶችና ህጻናት ጉዳይ ከተቋቋመ በኋላ ስለሰጠሽ ምንም አይሆንም አታስቢ ብለውኝ በቃ የመለሱ። በህይወት አለ በህይወት እንዳለ እርግጠኛ ነን ብለው መለስኩ። ከዛ ውጪ እኔም ተረጋግቼ ቁጭ አልኩኝ። መረጋጋት ሲባል የወለደ ነው ስለ ልጅ የሚያውቀው። በተለይ ከኮሮና ከገባ ወዲህ ውጭ ላይ እንዲህ ሰው አለቀ እንዳ ሰው አለ ልጄን እንኳ ሞት ሙቷል የሚል እንኳ ሰምቼ ሄርሜን አላወጣም እያልኩኝ እስካሁን ግብግብ የሚያደርገኝ ማድረግ የጀመረኝ በቃ ያኔ እግዚአብሔር ለመልካም ነው። እኔ ጋር ቢቀመጥ ይሄ ልጅ የተሻለ ነገር አያገኝም፣ እንደዚህ አይለብስም፣ እንደዚህ አያጌጥም፣ እንደዚህ እንትን አይልም፣ እኔ እስኬት አምጥቼ ነው እያልኩኝ ራሴን አበረታትቼው ነበር። ከኮሮና ወዲህ ግን ሞተ ወይ አለ ወይ የሚለው ነገር ነው በቃ በጣም ውስጤን እየለወሰኝ የመጣ። ከዛ በኋላ ልቀጥል። ከዛ በቃ እሱም ሰጠው ስለ እሱም ተውኩ። ራሴን መቆጣጠር አቃተኝ። ምን አለኝ የዚች ልጅ አባት ምንም ስራ የለውም፣ ምንም እንትን የለውም፣ ደካማ ነገር ነው። እቺኑ ቆርቆሮ ቤት ስላለችው ብቻ ገባሁበት። ስገባም የእግዚአብሔር ስራ ሆኖ እቺ ልጅ ተፈጠረች። እቺ ልጅም ስትፈጠር እኔ የአታክልት ተራ ሰው ያቀኛል ጠቅላላ። እርጉዝም ሁኜ ልጄንም ወልጄ አታክልት ተራ ሱቆች ይጠረጋሉ አይደል ወይ ደግሞ መኪና ከመኪና ይራገፋል አይደል? እሱን እየለቃቀምኩኝ መልሼ ሽጫት፣ ማታ ማታ ላይ ደግሞ ሂጄ ከሱቆቹ ላይ ገለባዎቹን እየጠረኩኝ ስለሚያውቁኝ ነው የፒያሳ ሕዝብ እየጠረኩኝ ለቃቅሜ በዛ ነበር በኃይለኛው የምተዳደር የነበረው።